እየተለጣጠፍክ እንደዚህ የምትሰራ ከሆነ ነገ ላይ ደግሞ ሌላ ሴት ብትመጣ ያን ነገር እንደማታደርግ እኔ በምን ተማምኜ ለአንተ ልከራከርልህ አልችልም።
አንደኛ ይኸውልሽ፣ አማርኛሽን አስተካክዪ። አልተለጣጠፍኩም። በደንብ ጠንቅቀሽ ታውቂኛለሽ
ከዛ በላይ መለጣጠፍ አለ።
ምን ላድርግ? ምን ተሸከማት አየሽ?
በለው ተሸካክማቸዋል።
ምንድን ነው የተሸካከም ነው? ተቀመጠች፣ ሰራን፣ በቃ ምንም ይሄ ነገርን ለማካበድ ምናምን አትሞክሩ።
ለማካበድ መሞከር ሳይሆን ይሄ ከአንዴ ምናምን የሚያረከው ነገር አለ።
አትሞክሩ። የኔ ስራ ነው፣ ስራዬ ነው። ገባሻ? አንቺም ሆነ ቤተሰቦችሽም አምናችሁ መቀበል ያለባችሁ ስራ ነው። ሚዲያ ላይ እስካለው ድረስ ከሰው ጋር ያገናኘኛል፣ ከሰው ጋር ልሰራ እችላለሁ።
የሚያውቁት ከኔ ጋር እንደምሰራ ነው እንጂ ማንም ሴት ስለመጣች
በቃ ሴት መጣች ተቀመጠች፣ ምን አረኳት?
በኢክራም በፈኪ ምክንያት የተነሳው ነገር ዛሬ ላይ ኢክራምና ኢሳምን በዚህ ልክ እያጨቃጨቀ ይገኛል። ለዚህ ሁሉ ትልቁ ምክንያት ፈኪያ ናት። ከፈኪ ጋር እኔ ነገሮችን እያስተካከልኩ ባለሁበት ሰዓት፣ ቤተሰብ ጋር ያለውን ነገር ለማስተካከል ጥረት እያደረግኩ ባለበት ሰዓት አንተ ከሌላ ሴት ጋር እየተለጣጠፍክ ነገሩ እንዳይስተካከል እያደረግክ ነው እያለች እንግዲህ ኢክራም በጣም ተቆጥታ ኢሳምን እያዋራችው ነው ማለት ነው። እሱም ይጮኋል፣ እሷም ትጮኋለች። እኔ ኢሳም ላይ ያልተመቸኝ ንግግር አለ። ቪዲዮን እያየን ቆይታ እናደርጋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ በእነዚህ ጥንዶች ነው የመጣሁት፣ በኢክሩና በኢሳም ማለት ነው። ቪዲዮቸውን እያየን react እያደረግን ቆይታ እናደርጋለን። እስከ መጨረሻው ድረስ አብራችሁኝ ሁኑ። ሀሳብ አስተያየታችሁንም እንደተለመደው እንድታስቀምጡ፣ ቪዲዮውን ሙሉን ማየት እንዳትረሱ ማለት ነው። እስኪ እንቀጥል።
እኮ ይኸውልህ ትናንት
ይሄ ጀጅ ያስደረጋል እንዴ? እኔ ኡስታዝ ነኝ ብዬ ነው የተዋወቅኩሽ?
ለምን አያስደርግም?
እኔ ምን ኡስታዝ ነኝ ብዬ ነው የተዋወቅኩሽ?
ስለ ኡስታዝነት አይደለም። ማንም ሰው ኡስታዝ ስላልሆነ ብቻ ከሁሉም ሴት ጋር መለጠፍ አለበት አይደለም። ትናንትና አንድ ሴት ወደድኩ ምናምን ብላ ስለመጣች ዛሬ ነገ ከነገ ወዲያ ምናምን እየተነሳ እና በተባልክ ቁጥር እየተነሳ እየሄድክ ከእነሱ ጋር ከእሷ ጋር ልንሰራ ይችላል።
እንግዲህ በስርዓት አውሪ፣ ስርዓት ሲኖርሽ በስርዓት።
እኮ በስርዓት ነው እያወራሁ ያለሁት።
ከመጣው ሴት ጋር ሁሉ እየተለጣጠፍክ ስራ ነው እያልክ ነገም ወደፊትም በዚህ መልኩ የምትቀጥል ከሆነ እኔ እየለፋሁ ያለውን ለማስተካከል እየጣርኩ ያለውን ነገር እያበላሸ ነው። ስለዚህ ማቆም አለብህ ነው የኢክሩ ንግግር። የኢክሩ ንግግር እንግዲህ ለእኔ ትክክል ነው።
በስርዓት ነው እያወራሁ ያለሁት።
የሆነ አልጋ ላይ ያገኘሽኝ ነው የሚመስለው እኮ።
ነው፣ በስርዓት ነው እያወራሁ ያለሁት።
ምንም ልጅቷን አይተሻታል። በጣም ትንሽ ልጅ ናት፣ ህፃን ናት። ብትሰራም ችግር የለም። ልንገርሽ፣ አሁንም ደግሜ ብትሰራ ችግር የለም። አልተለጣጠፍኩም፣ አልተላላስኩም። ተቀምጣለች፣ ሰራን፣ ተነሳች፣ እናወራለን፣ ትነሳለች። ይሄ ደግሞ ማለት ነው ቪዲዮ ስለያዘው እንጂ ቪዲዮ የማይዘው ብዙ የምናወራቸው ሰዎች አሉ በስራ ጉዳይ። እኔ የሆነች ሴት ማስታወቂያ ፈልጋ ብታስቀምጥ ብቀመጥ ቁጭ ብዬ አወራታለሁ። ቡና መጠጣት ካለብኝ እጠጣለሁ። ምን እንዳይሆን
ችግሩ ምንድን ነው?
ለምንድን ነው ኢሳም በዚህ ልክ serious ሆኖ የሚያወራው? ለምንድን ነው ማለቴ ዛሬ ንግግሩ ከኢክራም ጋር የነበረው ቆይታ ለእኔ ደስ የማይል ነበር። እኔ እንዳየሁት ከሆነ ደስ የሚል አልነበረም እውነት ለመናገር። በቃ እሷ ነገሮችን ለማስተካከል ጥረት እያደረገች ስላለ እሱም ደግሞ የተቻለውን ማድረግ አለበት ብዬ አስባለሁ። እና ይህ ሁሉ ደግሞ የፈኪያ ጦስ ነው። ፈኪ የሰው ሕይወት እንደዚህ እያመሰቃቀልሽን መሆኑን ማወቅ አለብሽ።
ወደድኩ እያለ በመጣ ሴት በሙሉ እየሄድክ የምትገኝ ከሆነ ያ ትልቅ ችግር ነው።
ምንም ችግር YouTuber ናት፣ YouTuber ናት። ወደድኳ እና ወደድኳት እንዴ?
እኔ የማንም ሰው ኢክራም እያፈቀርኩሽ እኮ ምናምን ቢለኝ እየሄድኩኝ በደወለልኝ ቁጥር እየተነሳው እየሄድኩ ቤት ችግር የለውም።
ይህን ክፍተት የፈጠርሽው ራስሽ ነሽ።
እንኳን
በመጀመሪያ ደረጃ ፈኪያ በስራ ጉዳይ አይደለም የመጣችው አይደል guys? ለዛ ነው ኢክሩ ትክክል ናት እያልኩ ያለሁት። እሱ YouTuber ናት፣ መጣች፣ ሰራን ቪዲዮ፣ በቃ ሌላ ምንም ግንኙነት የለንም ነው። እሷ ደግሞ አፈቀርኩህ እያለ እዚህ ቦታ ላግኝህ እያለ ለጠራ ሰው ሁሉ የምትገኝ ከሆነ፣ የምትሄድ ከሆነ፣ ቤተሰብ አምነው አንተን አምነው እኔ ላንተ ለመስጠት ይጠራጠራሉ። እያደረክ ያለው ነገር ልክ አይደለም ነው። So ፈኪያ ስራ እንስራ፣ የ YouTube ቪዲዮ እንስራ ብላ እስካልመጣች ድረስ አፍቅሬዋለሁ እንዲያውም እንኳን ተለያዩ እስከ ማለት ድረስ ደርሳለች። ተለያዩ በተባለ ሰዓት ማለት ነው። መጀመሪያ የሰራችው ቪዲዮ አይታችሁ ከሆነ እንኳን ተለያዩ በቃ እስከ ማለት ደርሳለች። እና እንደዚህ ያለች ልጅ ጋር የሄድክ መገኘት ኢሳ እኔ ትክክል ነው ብዬ አላስብም። እውነት ለመናገር ብቻ እስኪ እያየን
ጠርኩት እኔ ለማስተካከል እየሞከርኩ ያለው ክፍተት
ምንድን ነው የምታሳየው? አንቺ አይደል አደባባይ ላይ እኔ ፍቅረኛ አለኝ በዛ ወጥቶ በዚህ ገብቶ ያለሽው ማን ፊት ባሰጪ ማን ይመጣል? ማን ይመጣል? ንገሪኝ።
ስማ፣ እሱ እኔ እናንተ ምንም አይነት ነገር ሳይኖረን ነው፣ ምንም አይነት feeling ሳንነጋገር ሳንገላጽ የነበረ ነገር ነው።
የነበረ ነገር አይደለም። እኔና አንቺ ፍቅረኛችን ነገር የአባትሽ ነገር አስተካኪ ስንል ልጅቷ ነበረች እንዴ በ life ኣችን?
እኮ አንተ እኮ ይኸውልህ፣ እኔ እያልኩ ነገር ያለው ገባ። እኔ በሁለታችን መሀል ምንም አይነት feeling እንደሌለ ሳናወራ በፊት የጀመርኩት ነገር ነው። አንተ ደግሞ already ወድጄሻል ምናምን ካልክ በኋላ ከኔ በኋላ የሆነ ሴት ወደደችህ እና መሀል ላይ እንደዚህ ብለህ የሄድክበት ነገር ነው።
በቃ እኔ አንቺን ወደድኩኝ፣ አንቺ ሌላ ጋር ሄድሽ፣ እሷ ደግሞ መጣች። ከዛ በኋላ አንድ ላይ ያደረኩት እንደ አንቺም እኮ አይደለም። አንቺ እኮ ኒካ ለማሰር ለማግባት ለመኖር ነው።
አረ ኢሳም፣ አረ ኢሳም፣ አረ እንደዚህ በቃ ኢክራምን የምትወዳት ከሆነ ረጋ ብለህ ነገሮችን ማስረዳት፣ ያስጠላል ያለችውን ነገር ደግሞ ማቆም አለብህ። እስኪ ተመልካቾች እናንተ ማለት ነው ፈኪያ ጋር መሄዱ ኢክራምን ማስቆጣቱ ልክ ነው ብላችሁ ነው የምታስቡት ወይስ ምን ችግር አለው ነው የምትሉት? አሁን እሱ ለ YouTube ቪዲዮ ነው የሚለው፣ ፈኪያ ደግሞ አፍቃሪ ነኝ ብላ ነው የመጣችው። መለያየታቸው ያስደሰታት ሁላ ሴት ናት እና ኢክሩ መቆጣቷ ለእኔ ልክ ነው። እናንተ ምንድን ነው የሚሰማችሁ? እና ኢሳም ደግሞ በዚህ ልክ ለምንድን ነው ተኮሳትሮ የሚያወራ?
ከእኔ እናንተ ፍቅር እኔ እናንተ ምንም አይነት ስለ ፍቅር ነገር ወሬ ሳናወራ ነው።
አሁንስ ምን ተወራ? አሁን ምን ሆነ? እኔ ስለፈለግኩሽ አሁን ምን ሆነ?
ምንድን
ምን አዲስ ነገር አለ እሷ የመጣችበት አመጣጥ ምንድን ነው ችግሩ?
ማለት? No፣ እኔ የሄድኩት በእኔ እናንተ መሀል ምንም አይነት የፍቅር ነገር ሳይኖር ነው። አንተ ደግሞ እንደዚህ የተወደድኩ ብለህ እየሄድክ ያለኸው ደግሞ በእኔ እናንተ መሀል ያለውን ነገር ለማስተካከል already አውርተን፣ እኔም ጋር feeling እንዳለ አንተም ጋር feeling እንዳለ አውርተን ነው ከዚህ በኋላ ነው እየሄድክ ያለው። እሱ ነው ልዩነት።
እኔ እኮ ቆይ ግራ የሚገባኝ እኮ ማለት ነው እሷ መጣች YouTuber ናት ቪዲዮ ተቀረጸ እንጂ እኔን የሚወደኝ ሰው ያለ አይመስልሽም ነው እንዴ?
እኔ እኮ ከእሷ አልፎ ከስንት ሰው እኔን ድረስ እንዳዋራኝ ታውቃለህ። ለብርቅ ሆኖ አይደለም፣ አዲስ ነገር አይደለም። ግን እየሄድክ social media ላይ ከሴት ከመውጣት
እየሄድክ አትበይ፣ ከአንድ ሰው ጋር ትስራ፣ ምንም ችግር የለም፣ ምንም ችግር የለም። አሁን ቤት
በቃ serious ሆኖ ነው ትስራ፣ በቃ ስራ ነው። YouTuber ናት፣ ምንም ችግር የለም። እሷ YouTuber ነኝ ብላ መች መጣች ነው እንዴ? ኢሳም ምን አስቦ ነው? ፈኪያ እኮ YouTuber ነኝ ለ YouTube ቪዲዮ እንስራ ብላ እኮ አልመጣችም። እንዴት አይቶት ነው? እንዴት አይቶት ነው? እውነት ለመናገር ኢሳም እንዴት እንዳሰበው አላውቅም እንጂ እኔ ዛሬ ባየሁት ቪዲዮ ላይ በጣም ለእኔ ጥፋተኛ ሆኖ ነው የታየኝ ማለት ነው።
ጋር ነጥብ የሚያስይዝ ነገር አይደለም።
እያወራን ያለነው
ስለ ፍቅር አይደለም፣ ስለ ትዳርም ቢሆን ነው።
አይደለም እያወራን ስለ ስራ አይደለም።
ባገባሽም ተረዳሽም? ባገባሽም እየነገርኩሽ ነው ቅድም።
ስለ ስራ አይደለም እያወራን ያለነው አይደል? ስለ ስራ አይደለም። አረ ወደድኩ ብላ ነው እንጂ ስራ አሳራኝ ወይም ደግሞ ለዩቲዩብ በቃ የምሰራው አብሬ የምሰራው ሰው ስላጣሁ ብላ አይደለም።
በጣም ልክ ናት ኢክሩ።
እኔ እኮ ማለት ነው እኔ አንቺን ወደድኩ ብዬ አንቺን ስትገፊኝ መዋረድም ካለ እኔ ነኝ የምዋረደው፣ አንቺ አይደለሽም። አንቺማ ተፈላጊ ነሽ እኮ፣ ቀብራራ ነው የምትባይው። እሷ መታ ወደድኩ ስትል ከተዋረደች እሷ ተዋረዳለች እንጂ እኔ አልዋረድ። እኔ ነኝ እንደ ወደድኩሽ ብዬ ተሽለጠለጥኩት? አልሽለጠለጥም። ታውቂኛለሽ እኮ።
ወደድኩ ብሎ ለመጣ ሁሉ በየቦታው አትገኝ።
በየቦታው ማንም ሲያገኘኝ አይተሽ አታውቂም።
ብቻ ኢሳም በጣም ስሜታዊ ሆኖ ነው የሚያወራው። ልክ አይደለም የምር። ኢክሩን የመሰለች ልጅ ከማንም ሴት ጋር ትወዳደር አትችልም። የሴት ልጅ ሴት ልጅ እንደዚህ ሙሉ ሴት የሆነች በቃ ረጋ ያለች ሴት ማለት ኢክሩ ናት እና ንግግሯን በጣም ስርዓት አለው እውነት ለመናገር እና ልክ ናት። እኔ ኢክሩ ላይ ምንም ጥፋት አልታየኝም ቪዲዮውን ስመለከተው ማለት ነው። ኢሳም ግን
እየሄድክ አንተ ነህ ችግር እየፈጠርክ ያለው። እኔ እዚህ ለማሳመን ስሞክር አንተ እየሄድክ እዛ ሌላ ክፍተት እየፈጠርክብኝ ነው።
ይኸውልሽ ዕቃ ላቀብል ብላ መጣች።
ማስረዳት ራሱ ከባድ ነገር።
ዕቃ ላቀብልህ አለችኝ። ወጣው ምንም ይና አካባቢ እንዳልኩ ታውቂያለሽ። ሰጠች። አንቺ ጋር ሄደን ያልተቀበልነውን የ subscribe button ተሰጠች። አንቺ መቼ ትዝ ብሎሽ እንቀበል ብለሻል?
አንተም ትዝ ብሎ አልተቀበልኩም።
እኔ ትዝ ብሎኝ አይደለም፣ ብቻዬን አልሄድም። ምን ልሰራ እሄዳለሁ? መጀመሪያ ያለንበት ጉዳይ እኔ እና አንቺ እኮ በጣም እኮ ትንሽ ቪዲዮ ነው የምንሰራው ታውቂያለሽ። እሱም በመከራ አይደለ ጎትቼ እስከሚያ ዛሬ እንዴት ነው አሁን እየተቀረጸ ያለው? ጎትቼ አምጥቼሽ አይደል እንዴ? እንዴ አንቺ ወይ ለቪዲዮ አትሆኚ ወይ ለ life ላይ እንደ ሰው አግብተሽ ምን ብለሽ ቤታችን ተቀምጠን ስራችን አንሰራ።
ወይም ደግሞ ከሰው ጋር ደግሞ ልሰራ በሞክር ደስተኛ አትሁኝ። ዛሬ መጀመሪያሽ አይደለም by the way ደስተኛ
ለዚህ ነው ንግግሩ ጥሩ አይደለም፣ ዛሬ ደስ አይልም የተናገረው ንግግር ያልኩት ማለት ነው። ወይ ለቪዲዮ አትሆኚ ወይ ለምን አትሆኚ እንደዚህ ይባላል። ኢክሩናት ለቪዲዮ መጥቶ ነው እጥር ምጥን ያሉ ቪዲዮዎችን እየለቀቁ በቃ 15 ሰከንድ፣ 60 ሰከንድ በነዛች ቪዲዮ ውስጥ አሪፍ አሪፍ ትምህርቶችን የሚያስተላልፉ ቁም ነገር ያለባቸው ቪዲዮዎችን በቲክቶክ ስናቃቸው የሚያስተላልፉት መልእክት እጅግ ገራሚ ነበር እና ያ ሁሉ ኢክሩ ለቪዲዮ አትሆንም፣ ቪዲዮ ለመስራት አትሆንም ማለት ነው አይባልም፣ አይባልም። የእውነት ለመናገር አይባልም።
ሰጡኝ ስቀት ምንም ጓደኛ ትመርጭልኛለሽ፣ የሆነ ነገሮች ከመጡ ደግሞ ምን ምን እየሆንክ ነው፣ ምን አርመጠንበጠ ትይኛለሽ ምናምን። ምንድን ነው? እኔ ምን ምን ላድርግሽ? ወይ የኔ ሁኛ አንድ ነገር ወይ ሂጂ ሁለተኛ ነገር ነው።
ሀቢብ እየታገልኩ ነው ያለሁት።
ምንድን ነው የምትታገይው? ምንድን ነው እንትን ጸብ ነው እንዴ?
እየታገልኩ ነው ያለሁት።
ወይ የኔ ሁኚ ወይ ሂጂ። ነገሩ serious ነው። ካስታወሳችሁ ከአሁን በፊት ማለት ነው አባቷን ይዛ በቀረበች ሰዓት ቁም ነገር ትዳር የሚፈልግ ሰው ወደ ቤተሰብም ወደ ምንም ይላል፣ ሽማግሌ ምን መላክ ምናምን ይላል እያሉ ነበር ፋዘሯ ማለት ነው። ኢሳም ለምንድን ነው ሽማግሌ የማይልከው? እሱ ራስሽ በቃ ራስሽ አንቺ ፈቃደኛ ሁኚ ነው እንዴ። ሴት ልጅ እኮ ናት። ለምን ምንድን ነው ሽማግሌ ለመላክ ያገደው ነገር ምንድን ነው? ቤተሰቦቿን ደጅ ለመጥናት ያገደው ነገር እሷን ከወደዳት ማለት ነው። እሷን ከወደዳት እሱም ብታየው ብታየው ለረጅም ሰዓት 3 ዓመት አብረው ቆይተው ምንም የሆነ ንጋባ የፍቅር ምናምን አዝማሚያ ነገር ስላላየችበት ሴት ልጅ ናት፣ እድሜ ቆሞ አይጠብቅም እና በቃ የራሴ ህይወት ማስተካከል አለብኝ ብላ ወደ ሌላ ገባች። ጠልታው ሳይሆን እሱ ላይ ምንም አይነት አዝማሚያ ስላላየች ማለት ነው። እሱን መቼም ቆማ ስትጠብቅ አትኖርም እና እሷ ደግሞ እንደዚ አይነት ነገር ውስጥ ከገባች በኋላ እሱ ትዳር ፈለገ፣ ጋብቻ ፈለገ። ከዛ ነገር ለመውጣት ደግሞ እሱ አሁን ላይ እሱ ስሜት እንዳለው ስታቅ ከዛ ቦታ ለመውጣት ጥረት እያደረገች ነው። እና እኔ እየለፋሁ ባለሁበት ሰዓት አንተ ነገሮችን አታበላሽ፣ ቤተሰቦቼ በአንተ ላይ እንዲጠራጠሩ አታድርግ ነው የኢክሩ ንግግር። ቤተሰብ ለልጁ በተለይ የሴት አባት የሴት ቤተሰብ ልጄ ምን አይነት ህይወት ይገጥማታል ወደፊት ብሎ ስለሚያስብ በጣም በሚሰጡት ሰው እርግጠኛ መሆን ይፈልጋሉ። ለዛ ደግሞ እንኳን እንደዚህ አፈቀርኩ ምናምን ብላ መጣች ሴት ጋር ከዛም ከዛም ጋር መሆን ጥሩ አይደለም። ዋነኛው ነገር ደግሞ ፈኪያ የዩቱብ ቪዲዮ ለመስራት እስካልመጣች ድረስ መለያየታቸው ካስደሰታት ሴት ጋር መሆኑ ነገሩን በጣም ያበላሸዋል ባይ ነኝ እኔ ማለት ነው።
አንቺ የምትታገቢው 7 ወር ነው 8 ወር ነው? መቼ ነው አንቺ እንደዚህ ከነገርኩሽ feeling?
በቃ ከዚህ በላይ ላወራ አልችልም። በዚህ ሰዓት እኔ እሱን ላወራው አልችልም። በቃ አሞታል፣ ላወራው አልችልም። የቻልኩትን አውርቼዋለሁ። በቃ ከዚህ በኋላ ያለኝ ነገር ከሚሻለው እስከ ምናምን ነገር መታገስ ነው በቃ የምችል። ከዚህ በላይ ላወራው አልችልም። አባቴ ከዚህ በላይ እሱ ማስጨነቅ አልፈልግም። እዚህ ደግሞ አንተ እየሄድክ ደግሞ ነገር አታበላሽ ነው ያልኩህ።
ማን ያመመው?
Father እንዳመመው ታውቃለህ። በቃ በዚህ
አላውቅም። እንዴ አንቺ ሁሉም ነገር ላይ ለመውቀስ ነው የምትቸኩ። አላውቅም። እኔ ከአንቺ ጋር መኖር
አውቆ የተኛ አትሁን። እንኳን አንተ ማለት ድፍን የዩቲዩብ የሚከታተል ሰው እንዳለ የኔ አባት የምታመመው ሁሉም ያውቀው። በቃ ከዚህ በፊትም ስናወራ አውቀህ ከሆነ አለማወቅ የፈለገው you don't care ከሆነ ደግሞ በቃ you don't care። አንተ ስለኔ የማያገባ ከሆነ
እያንዳንዱ ነገር እንደ ባል እወቅ ከሆነ እያንዳንዱ ነገር መረዳት አለብህ። ያን ነገር ከሆነም ከሆነ ሚስቴ ቀላል ቀላል አማርኛ ልንገርህ፣ ሚስቴ ሁኚ ማረ
ደረቅ መልስ ነው በቃ እየተመላለሱ ያሉት ደረቅ መልስ። በተለይ ኢሳም ድርቅ ያለ መልስ ነው ዛሬ እየመለሰ ያለው እና እኔ ይህን አልጠብቅም ከኢሳም ማለት ነው። እና አባቴ አሞታል እስካሁን እያስረዳው ነበር። አሁን ደግሞ ሳይሻለው ከዚህ በላይ መጨቅጨቅ አልፈልግም ስትል መተማሙን እንደማያውቅ ነው እሱ እየሆነ ያለው። አላቅም። እሱ ደግሞ ታውቃለህ፣ አውቆ የተኛ ቢቀሰቅሱት አይሰማም ለመሆን ፈልገህ ከሆነ እንደዛ ከሆነ አላቅም ነው። እና ቤተሰብ ለቤተሰብ ክብር ክብር በጣም በጣም ማለት ነው። ለትዳር መስተካከል ዋነኛው ምክንያት ቤተሰብን ማክበር ነው። በቃ የሴት ቤተሰብ ክብር ይፈልጋል።
ኢሳም ኢክሩን ይችን መሳይ ሴት የምትፈልግ ከሆነ አክብር ቤተሰቦቿን፣ ሽማግሌ ላክ። ምን ችግር አለው? ሶስት አራት የሽማግሌ ቢልክ ቤተሰቦቿ እርግጠኛ እንዲሆኑ ማድረግ ያለበትን ሁሉ ቢያደርግ ምን ችግር አለው? ማለቴ እንጃ ብቻ እንዴት እንዳካበደው።
ያለብኝ አባትሽን እኔ ልንገርሽ አንድ ነገር፣ አላህ ያርጋችሁ የፈለገ ቢሆን ማለት ነው። እኔ አንቺን ገና ለገና ፈልጌ ቤት እናንተ ቤት አልርመጠመጥም። በቃ አባትሽንም በ disrespect ይሄ ሲጀመር እንደውም ማለት ነው ልንገርሽ፣ ወላሂ በጣም disrespect ነው።
በጣም ያንተ ነው disrespect።
አይደለም አባትሽ ጋር ሽማግሌ ልኬ ልክ እንዳገባ ሰው ምናምን የአንቺ አባት ጋር ልቀራረብ እንዴት ነው የምቀራረበው?
አሁን የኔን ቤተሰብ መቅረብ ምናምን መርመጥመጥ መስሎ ነው የሚታየው።
መርመጥመጥ ነው። አንቺን ካሳላስረድሽ
ከኔ ጋር ተርመጥመጥ አይደለም ያልኩህ፣ ከኔ ጋር መሆን ነው መርመጥመጥ።
ከቤተሰብሽ ጋርም ቢሆን እኔ የማሳመን ምንድን ነው እኔ አሁን እሺ ድራማ ሰርቼ አሳመንኩ መጣሽ። እሺ ከዛ ትክክለኛ ባህሪ አሁን እንዲህ ከሴት ጋር እንደዚህ ሆነ ከእንደዚህ የምትባይ ከሆነ ከዛ ነገስ
ይኸውልህ ድራማ መስራት አይደለም፣ ድራማ አይደለም። Reality አንተን ነገር ቀርቦ ቢያውቅህ ጥሩ ነው። እሱ ማድረግ አትችልም፣ ገብቶኛል። በቃ ትቼዋለሁ እኮ በቃ ራሴ ለማስረዳት እየታገልኩ ነው። አርግልኝ አላልኩም። ሲጀምር ከአንተ ምንም ነገር አልጠብቅም። አርግልኝ አላልኩም። እኔ በራሴ side የተበላሸውን ነገር ራሴ ለማስተካከል እየሞከርኩ ነው። በዚህ ሰዓት እሱን ማውራት አልችልም። እሱ ሲሻለው አወራዋለሁ። እስከዛ ድረስ ግን እኔ ያለውን ነገር ለማስተካከል እየሞከርኩ እስከሆነ ድረስ ያለው አንተ ደግሞ እዛ እየሄድክ እየተርመጠመጥ ከርባው ጋር ነገሮችን አትበላሽብኝ። ከዚህ በላይ ልልህ አልችልም።
የምር የኢክሩ ንግግር አንድም የሚወድቅ ነገር የለውም። እውነት ለመናገር ምንም የሚወድቅ ነገር የለውም። በቃ ምንም በስራ ዙሪያ አይደለም። በቃ ይሄ ያየነው እኮ ነው። ተመልካች ራሱ ያየው የተረዳው ነገር ነው። ለ YouTube ቪዲዮ እየሰሩ አይደለም። ሞትኩ አፈቀርኩ ተስፋ አልቆርጥም እጋፈጣለሁ እስከማገኘህ ብላ አፍ አውጥታ የተናገረች ሴት ጋር ነው እየሄድክ ያለው ኢሳም ማለት ነው። እና ኢክሩ ጥፋት የለባትም። ኢክሩን ከልብ የምትፈልግ ከሆነ በስነ ስርዓት እሷ እያለች ያለችው ነገር በጣም ትክክል ነው እና
አታበላሽብኝ። በቃ እዚህ በተጠራ ቁጥር እየሄድክ ምናምን እየሄድክ እየተነሳ እየሄድክ ምናምን ነገራቶችን አታበላሽ። በቃ እኔ እሱ ነገር ራሱ
ከማን ጋር ስርመጥመጥ አየሽ?
በቃ ከእንትና ከእንትና ጋር አልልህም። የምታደርገው
ከማን ጋር? ምንም አንድ ሰው ነው ቪዲዮ የሰራው ከኔ ጋር ስርመጠመጥ አይተሻል? እጮሃለሁ፣ አይተሻል? ስርመጠመጥ
አትጮህ፣ እየነገርኩህ ነው ያለው። በተጠራ ቁጥር እየተነሳ አትሂድ። ያንተንም quality ህንም ዝቅ ነው የሚያደርገው። First of all መወደድ ብርቅ አይደለም። I know አንተም ታውቃለህ፣ እኔም
ጩኸቱ ግን ከምን የመነጨ ነው? በጣም ነው የሚጮኸው እኮ ዛሬ። ከምን የመነጨ ነው ማለት ምንድን ነው ስህተቷ? በቃ አትሂድ ማለቷ እኔ እንጃ ብቻ ኢሳም ዛሬ ነካውን አላውቅም።
አይደለ አንተን ኢሳም ወደድኩት ብሎ ከአንተ አልፎ እኔ ጋር የሚመጣ ስንት ሴት እንዳለ አውቃለሁ። ብርቅህ አይደለም። ለሰው ልጅ ግን ሲያይህ ደግሞ ብርቅህ ነው የሚመስለው። እየተነሳ እሷ በጠራችው ቁጥር ብሄድ ቁጥር ጭራሽ እሷ እኔ ጋር እየላካት ምናምን ነገር እሷን አስፈቅጂ ምናምን ነገር ማለት ይሄ እኔ አግባብ
ስለ ሰው አይደለም ግዲ ከአንቺ ጋር አይደል?
አትላክብኝ።
ከአንቺ ጋር ነው relation ኣችን።
አትላክብኝ። ከዚህ
ከአንቺም ብሶ ታወራለሽ እንዴ? ፈቀድኩልህ ፈቀድኩልሽ እየተባባልሽ ደግሞ
አዎ ስለላካት እኔ ፈቅጄልሻለሁ ብያለሁ። ምን አገባኝ? እዛ መጨረስ የምችለውን ነገር ወደ እኔ ለምን አስመጣው?
ወደ ማን መጣ? እኔ ላኩብሽ እንዴ?
አዎ ራስህ ነው የላካት።
ምን ብዬ?
ምክንያቱም አንተ ፊት ባሰጣት ኖሮ እኔ ጋር አትመጣም ነበር።
አንቺ ጋር አስፈቅጂልኝ ብዬ ለምን? ማን ስለሆንሽ?
አንተ ፊት ስለሰጠሃት እኔ ጋር መጣ።
ማን ስለሆንሽ?
በቃ ሰው ስለሰደባት ነው የመጣችው እኔ ጋር።
ሰው ስለሰደባት ለራሷ ብላ መጣች። አንቺን አስፈቅጂልኝ ብዬ እናቴ ነሽ እንደ
በመጀመሪያ ደረጃ እሷ እኔ ጋር መታ ያስፈቀደችው ማለት ነው። ሰው ኦ ማሻአላ ምናምን ቢላት እኔ ጋር እንደማትመጣ አውቃለሁ።
አንቺ ጨዋታ ነው
አንተ ራስህ ፊት ሰጠሃት፣ ግን ስታዩት feedback ኣችሁን የሰውን ስታዩት አልተመቻችሁም። ስለዚህ ሄደሽ ምናምን አስፈቀድሽ። እኔ ደግሞ አለቀ ጨርስ።
ምንድን ነው ያልተመቸኝ?
ወይ የፈኪ ጦስ፣ የፈኪ ጦስ በቃ አልበርድ አልቀዘቅዝ አለ። እውነት እሷ የሚፈለገችው ይሄን ነበር ማለቴ ያው ከንግግሩ አንጻር ፍላጎቷ ይሄ ነበር። እነሱ እንዲጣሉ ምናምን መጣላታቸው በጣም እንዳስደሰታት ምናምን እራሷ የተናገረችው ነው፣ እኔ አይደለሁም። ግን የሚጣጣሙ ጥንዶች ኢክራምና ኢሳም ናቸው። ስለዚህ ረጋ ብላችሁ ነገሩን አስቡ። ኢሳም ረጋ ብለህ ነገሩን ለመረዳት ሞክር። ኢክሩ ጥፋት የለባትም፣ እውነት ለመናገር ጥፋት የለባትም።
እኔ ነኝ ያልተመቸኝም። ከዛ ኢክራም ጋር ምናምን ራስሽን በምንድን ነው የምታየው?
ይኸውልህ እኔ ለማስተካከል እየሞከርኩ ነው። እስከማስተካከል ድረስ ጊዜ ስጠኝ። ጊዜ አልሰጥም ካልክ ደግሞ ከእሷ ጋር ከሆነ ደግሞ የሚያዋጣ መስራት የምትፈልገው እንደዚህ ከሆነ እኔ እንደምትለው ለቪዲዮ ማልመች ለኑሮ ማልመች ከሆነ ከተመቸቸ መሄድ ትችላለህ።
ወይኔ! እና ውድ family ዎቼ፣ እንግዲህ የዛሬው ሙሉ ቪዲዮ ላይ እኔ ጥፋት የታየኝ ያው ከኢሳም ነው። ወይ ለትዳር አትሆኝ ወይ ለቪዲዮ አትሆኝ። እንደዚህ አይባልም፣ እንደዚህ አይባልም፣ በቃ አይባልም። የምር።
ከዚህ በኋላ ከአንተ ጋር እኔ መጨቃጨቅ አልፈልግም።
እሄዳለሁ፣ እሄዳለሁ። ምን ወደድኩሽ እንጂ እኮ አልወለድሽኝም።
አብዬ የራስ ጉዳይ ነው።
የራስሽ ጉዳይ ነው።
መሄጃ አለኝ።
ለምን ጠረጋችሁ? ለምን?
አረ ኢሳም ነገር እንደዚህ አይደለም የሚስተካከለው። በቃ ጥርግ በይ ብሎ እርፍ አላለም። እና ውድ ቤተሰቦቼ ይህ ሁሉ እንግዲህ የፈኪ ጦስ ነው። ፈኪያ ባክሽ ከህይወታቸው ውጪ፣ የራስሽን ህይወት ፈልጊ። እነዚህ ልጆች በቃ ረጅም ሰዓት ረጅም ጊዜ አብረው ሆነው አሁን ደግሞ አብሮ ለመኖር ህይወትን አብሮ ለመምራት ጥረት እያደረጉ ባሉበት ሰዓት ክፍተት ፈልገሽ ገብተሽ አታበላሽባቸው ነው ማለት የምፈልገው። ኢሳም ደግሞ በጣም ጥፋተኛ ነህ። እንደዚህ ጭራሽ ጥርግ በይ እሄዳለሁ፣ ወደፊትም አላቆምም ሴት ጋር መስራቴን ምናምን ይላል እንዴ! እንደዚህ አይባልም። ብቻ ከባድ ነው። ውድ ቤተሰቦቼ እናንተ ምን ተረዳችሁ? እስኪ ምን ማላይ ነው ጥፋት የታያችሁ በዛሬው ቪዲዮ ማለት ነው። በመጨረሻም መልካሙን ነገር ነው የምመኝላቸው። አብሮ ቢሆን በጣም የሚመጣጠኑ ደስ የሚሉ ጥንዶች ስለሆኑ ፈጣሪ ኸይሩን ነገር ይምረጥላቸው። የገባውን ይህንን መሰናክል ወደዛ አጥፍቶ አብሮነታቸውን ያሳየን ማለት የምፈልገው ይሄንን ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። መልካም ቆይታ።